እንግዲህ በቅድሚያ በሶማሌ ክልል በትናንትናው ዕለት ወደ ምሽቱ ገደማ አዲስ ሁነት ተከስቷል ማለት ነው። በዚህ ላይም እንግዲህ በዘገባው እንግዲህ እንደተመለከተው የመፈንቅለ መንግስት ሙከራ ተደርጓል በሚል የተለያዩ ሀሳቦች እየወጡ ነው የሚገኙት እና በክልሉ የልዩ ኃይል በኩልም የወጣ ሌላ መረጃ አለ። እንደው እውነቱ ግን ምንድን ነው ማለት እንደው አንተ ካገኘው የዳሰሳ መረጃ አጠቃላይ ምንድን ነው? ምንጩስ ምን ሊሆን ይችላል?
እንግዲህ በተለይ ሰሞኑን በተለይ የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ ያደርጋል ተብሎ የሚጠበቅበት ጊዜ ነው። ይህን ማዕከል ያደረገን በተለይም ደግሞ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ወደ ተለያዩ አካባቢዎች እንቅስቃሴ እያደረጉ እንደሆነ አይተናል። በተለይ እጅ መንሻ ይሆን ድምፅ መንሻ ይሆን አይታወቅም፣ ድምፅ መግዣ ይሆን አይታወቅም። በተለያዩ ቦታዎች በመጓዝ ለአንዳንዶቹ ለምሳሌ አማራ ክልል ሲሄዱ 100 ሚሊዮን ብር ሰጥተዋል። ወደ አፋር ሄደው 50 ሚሊዮን ብር ሰጥተዋል። እነዚህ ቦታዎች ላይ መንቀሳቀሳቸው በጦርነት ለተጎዱት ነው፣ ድጋፍ ማድረጋቸው ጥሩ ነው ብለህ ልትነሳ ትችላለህ። ከዛ በተጨማሪ ወደ ጋምቤላ እና ወደ ሌሎች ቦታዎችም ላይ ሲዘዋወሩ አይተናል እና ምንድን ነው አንድምታው ብለን ስንመለከት ይሄ እንግዲህ ማዕከላዊ ኮሚቴው በተለይም ደግሞ የኦሮሞ ብልጽግና ፓርቲ እንደ ህወሓት እዚህ በፊት ሲያደርገው እንደነበረው እንደዚህ አይነት እንቅስቃሴ ጀምሯል እንዴት ላለ። ስለዚህ ወደ ሶማሌ ክልልም እዚህ በፊት አቶ ሽመልስ አብዲሳ ጉዞ አድርገው እንደነበር እናስታውሳለን። ነገር ግን የሽመልስ አብዲሳ ሀሳብና የአቶ ሙስጦፌ መሐመድ ሀሳብ በተለይ በኢትዮጵያዊነት ባላቸው አቋም እንግዲህ ሁለቱን መነሻ ያደረግኩት ሽመልስ አብዲሳን ከሽመልስ አብዲሳ ከሚንቀሳቀሱት አንጻር ማየት ፈልጌ ሳይሆን እንግዲህ ሽመልስ አብዲሳ በተለይም ደግሞ ከክልሉ ውጭ የሚባለው አባባል አለ። በክልሉ ውስጥ የሚኖሩትን የሌሎች ብሔር ተወላጆች አንድም ግድያ፣ አንድም ሞት፣ አንድም መፈናቀል በተለይም ደግሞ ብሔረሰብን ማንነት ያደረገ ጥቃት ሳይፈጸም የብልጽግና ፓርቲ በዛ አካባቢ ባለው እንቅስቃሴ ጥሩ መሆኑ ይታወቃል። በተለይም ደግሞ አቶ ሙስጦፌ መሐመድ በሌሎች ብሔረሰቦች ዘንድ ያላቸው ሚና ከፍ እያለና በተለይም ደግሞ ወደፊት ቢመጡም እስከ መባል የተደረሰበት፣ በተለይም ደግሞ የብልጽግና ፓርቲ ለክርክር ሲቀርብ እንኳን አቶ ሙስጦፌን ከዚህ ሰው ጋር ወይም ደግሞ ከነዚህ ጋር ለምን መከራከር አስፈለገ? ሌሎቹ ሲከራከሩ አላየንም። ነገር ግን እሳቸውን ለምን ወደፊት ማምጣት ተፈለገ? የክልል ፕሬዚዳንቶች አልተከራከሩም እንደምታየውና ብዙ ነጥብ ለማስጣል ብዙ ሙከራ ተደርጓል። ነገር ግን ያን ሁሉ አልተሳካላቸውም። እንግዲህ በኢትዮጵያ የፖለቲካ ታሪክ እንግዲህ የጎሳ ፖለቲካ አሁንም በተለይም ደግሞ በሶማሊያ ውስጥ ከፍተኛ ሚና ያለው ነው። እንግዲህ በአህመድ ሺዴና በአቶ ሙስጦፌ መሐመድ መካከል የጎሳ ልዩነት አለ። በጎሳቸው መካከል ያደረገ የፖለቲካ ለመስራትና ስሪት ለማድረግ እንቅስቃሴ የሚደረግ አለ የሚባል ጭምጭምታ አለ። ከዚህ በፊት ሰማው የነበረው እንግዲህ የአቶ ሙስጦፌ መሐመድ ይህ ጎሳ እና የአቶ አህመድ ሺዴ ጎሳ በተለይም ደግሞ የአቶ አህመድ ሺዴ ለኦሮሞዎች ወይም ደግሞ ለነሽመልስ አብዲሳ ጎሳ የቀረበ ነው። ስለዚህ አህመድ ሺዴን ወደፊት ለማምጣት በተለይም ደግሞ በሶማሊያ ፖለቲካ ወደፊት ለማምጣት ጥረት ይደረጋል። ስለዚህ ይህ ሁሉ አልተሳካም ባለፉት 3 ዓመታት። በተለይም ደግሞ አቶ ሙስጦፌ መሐመድ እየሰሩት ያለው የፖለቲካ ስራ ለማህበረሰቡ እያደረጉት ያለው በማህበረሰቡ ዘንድ ተወዳጅ አድርጓቸዋል። ከዚህ ጋር በተያያዘም የሶማሌ ኮንግረስ የሚባለው በተለይም ደግሞ የሽግግር መንግስት እናደርጋለን በሚል አሜሪካ ዲሲ ላይ ትነግ ካስተባበረቻቸው ሰባት የፖለቲካ ፓርቲዎች፣ ዘጠኝ ይመስለኛል ፓርቲዎች መካከል አንዱ ነው። እንግዲህ ይሄ ድርጅት ጓዙን ጠቅልሎ ኬንያ ናይሮቢ ከገባ አንድ ወር ሆኖታል። ይሄን dot ያዝልኝ። እንግዲህ በኢትዮጵያ የፖለቲካ ታሪክ ውስጥ ሴቶች ወደፊት መምጣት አለባቸው ተብሎ በአብይ ካቢኔ 10 የሴት ካቢኔዎችን ከመጡት መካከል አንደኛዋ የሴቶችና የህፃናት ሚኒስትር የነበረችው አንዱ ፊልሰን አብዱላሂ በሶማሌ ፖለቲካ ውስጥም ከፍተኛ ሚና ከነበራት፣ እንግዲህ ፊልሰን አብዱላሂ በነገራችን ላይ የመጣችበትን የፖለቲካ ታሪክ ስንመለከት የሆነ የሰላም ስብሰባ ነበር። እዛ ስብሰባ ላይ እጇን አወጣች። ከዛ በኋላ ጥሩ እንቅስቃሴ ታደርጋለች ተብሎ ወደ ሚኒስተር የመጣች ነች። እዚህ በፊት የቱሪዝም ኢትዮጵያ ዳይሬክተር የነበረች ለኢንሳ መኮንን የምትባል፣ እሷም የሆነ ሚኒስተር ስፖርት ቤት ሄዶ አገኛት፣ ሲያወራት ደስ አለችው፣ ወደ ስልጣን መጣች። እንደዚህ አይነት ነገሮች አሉ እና የሴቶችና የህፃናት ሚኒስቴር የነበረችውም ኑሯን ኬንያ ናይሮቢ አድርጋለች። ባለፈው ኢትዮጵያን የሚያብጠለጥል በተለይም ደግሞ ለህወሓት ድጋፍ የሚመስል በዓለም አቀፍ ሚዲያ ሳይቀር መናገሯ የሚታወስ ነው። የኦጋዴን ነፃ አውጪ ግንባርም አርብ ዕለት ወደ ናይሮቢ ተጉዞ ከዚህ የኢትዮጵያ መንግስት በትጥቅ ለመጣል በግላጭ መግለጫ ካወጣና ተግባራዊ እንቅስቃሴ ከጀመረው የሶማሌ ኮንግረስ ፓርቲ ጋር ስምምነት ተፈራርሞ መግለጫ አውጥቷል። ከሳምንት በፊት የሶማሌ ክልል ብልጽግና አመራር የነበሩ ከፓርቲው ተነጥለው መግለጫ ለመስጠት ሲሞክሩ ፖሊስ በትኗቸው እንደነበር መረጃዎች ደርሰውኛል። እሁድ ዕለት ሶስት የድሮ የሶማሌ ክልል መሪ የነበሩ ሰዎች ጠረ ሙስጦፌ መግለጫ ማውጣታቸው ታውቋል። እንግዲህ በመግለጫቸው ውስጥ ቅድመ እንደገለጽኩት ሙስጦፌ የሶማሌ ክልልን በተለይም ደግሞ እነሱ በሚሉት አገላለጽ Amharized የማድረግ እንቅስቃሴ ጀምሯል። ለምን እንደ ሌሎቹ አያፈናቅልም? ለምን እንደ ሌሎቹ ሰላም አያሰፍንም? ለምን እንደ ሌሎቹ ሰላም አይነሳም? አይነት እንቅስቃሴ ያለው መግለጫ እንደሆነ ነው አንድምታው የተረዳሁት። እንግዲህ የቀጥተኛ የሆነ ተንኳሽና ዓላማቸውን በግልጽ የሚያረጋግጥ እንደሆነ ተገልጿል። በተለይ ለምን ሰላም መጣ የሚል አንድምታ ያለው፣ ለምን እንግዲህ በተለይ ሁሉም ኢትዮጵያን በሀገሩ በራሱ መሬት መኖር አለበት ተብሎ ነው የሚታመነው። ያንን እንቅስቃሴ ነው ሙስጦፌ የጀመሩት። ለምን ሌሎች ተፈናቅለው እኛ አንወርስም የሚል እንቅስቃሴ ነው መግለጫቸው። በተለይም ደግሞ ጸረ ሙስጦፌ የሆኑ ኃይሎች በክልሉም ከክልሉ ውጭም በተለያዩ ሀገሮችም እንቅስቃሴ እያደረጉ እንደሆነ ያወቅንበት እውነት ነው። እንግዲህ በተለይ በሶማሌ ክልል ድርቅ መከሰቱን አንዱ ጫና ነው። ሌላኛው ጫና ደግሞ እንደዚህ አይነት መሰል እንቅስቃሴዎች በተለይም ደግሞ ብልጽግና ፓርቲ እንደዚህ አይነት ግለሰብ ይፈልጋል ወይ ከሚሄድበት አንጻር መታየት መቻል አለበት እና እነዚህን ጨምሮ የሙስጦፌ ጫና ከፍ ያለ ነው። እንደው አንተ በዚህ ሀሳብ ጨምርና ከሌሎች ኢትዮጵያን በተለይም ደግሞ ሰላም ወዳድ ከሆኑ ኢትዮጵያንስ ለሙስጦፌ ምን አይነት ድጋፍ ማድረግ መቻል አለባቸው የሚለውን ሀሳብ ወደኋላ መለስበታለሁ። አንተ የኛውን ሀሳብ።
ጥሩ እይታ ነው። በነገራችን ላይ ሙሌ፣ መረጃዎችን ተጨባጭ የሆኑ መረጃዎች ናቸው ባለኝ መረጃ አጠቃላይ። በዋናነት ግን ማንሳት የምፈልገው ምንድን ነው፣ ሙስጧፊ ላይ ኢትዮጵያ ትታያለች። ሀጂ አወል አርባ ፊት ላይ ኢትዮጵያ ትነበባለች። እነዚህ ሰዎች አሁን ሙስጧፊን ስንመለከተው ለምንድን ነው ይህን ያክል ፈተና ሊበዛበት የቻለው ስንል ፍጹም ኢትዮጵያዊ ነው። የዲሞክራሲ ምልክት ነው። ሌሎቹ ሰዎችን በብሔራቸውና በሃይማኖታቸው ማሳደድ የሚፈልጉ እኩያን ሲሆኑ እሱ ደግሞ ሰዎች በኢትዮጵያ ሀገራቸው ላይ በነፃነት የመኖር መብታቸው ይከበርላቸው ከሚሉት ከሚያቀነቅኑት ግለሰቦችና በውስጣቸው የኢትዮጵያዊነት ስሜት ካለባቸው ሰዎች መካከል ግንባር ቀደም ነው። ለዛም ደግሞ ኢትዮጵያውያን የሃይማኖት ልዩነት ሳይበግራቸው ሙስጧፊን አብዝተው ይወዱታል። ይህን ነው በነገራችን ላይ ሀቁን ስታየው ኢትዮጵያውያን የሃይማኖት ልዩነት ሳይሆን እውነት እንደሆነ የሚፈልጉት። ለሙስጧፊ ማንም ሰው ሲሳሳለት ታያለህ። ከእውነት ኢትዮጵያን የሚወድ ሁሉ ሙስጧፊን ይወደዋል። ለምንድን ነው ስንል ግን ውስጡ ላይ በተለይ በህወሓት መዋቅር ይዘወር የነበረውን የአብዲሌን ስርዓት እስከ ታች ድረስ በመበታተን ትልቅ ሚና የተጫወተ ግለሰብ ነው። ከዛ በኋላ ደግሞ አሁን እነዚህ ኃይሎችም ቅድም በገለጽከው በጎሳ ምክንያትም በውስጡ የነበሩ በኦህዴድ ብልጽግና ሰዎች የሚዘወሩ፣ ከሰሞኑም ከብልጽግና ከሶማሌ ብልጽግና አፈንግጠው የወጡ ኃይሎች ከሶማሌ ክልል የሶማሌ ኮንግረስ እና የኦጋዴን ነፃ አውጪ ጋር በጋራ በመሆን በናይሮቢ ሌላ ድርድርና ሌላ ምክክር የሽግግር መንግስት ሁሉ እየመከሩ እንዳለ እየታወቀ ነው። በትናንትናው ዕለትም የክልሉ መንግስት ከትናንት ወዲያ ያወጣው መግለጫ ነበረ። በተለይ የድርቁን ምክንያት አድርጎ ለፖለቲካ መጠቀሚያ የሚዋሉ ኃይሎችን አልታገስም ብሏል የክልሉ መንግስትም። ያ ምንድን ነው ዓላማቸው ሌላ ነው የሚፈለገው። ሶማሌ ላይ እነሱ የፈለጉት ልክ የህወሓት ዓላማ እንዲተገበር የኦነግ ዓላማ እንዲተገበር ነው የሚፈልጉት እነዚህ ኃይሎች እና በትኩረት መታየት ያለበት ጉዳይ ይመስለኛል። ማለት አሁንም ልዩነቱ ኢትዮጵያን በማይፈልጉና ኢትዮጵያን በሚናፍቁ ሰዎች መካከል ነው። ፍጥጫውን በዛ ልክ ነው። የሶማሌው ፕሬዚዳንት ሙስጧፊ መሐመድ ላይ ለምን ይሄ ተደቀነ ስንል ዓላማው ኢትዮጵያን ኢትዮጵያን የሚሉ ሰዎችን ከምድረገጽ ማጥፋት ነው። ከፊት እንዳይሆኑ ማድረግ ነው። ኢትዮጵያን በሴረኞች እንድትመራ ማድረግ ነው። እነሱ በፈለጉት መንገድ የሚዘውሯቸውን ሰዎች ወደፊት ማምጣት ይፈልጋሉና አሁንም ትኩረት ለሙስጧፊ መሆን አለበት ብዬ አምናለሁኝ እና በቀላሉ ሊታይ የሚገባው ጉዳይ አይደለም። ናይሮቢ ላይ እየተጠነሰሰ ያለው እነዚህ ፓርቲዎችም እዛ መቀመጫቸውን አድርገው አደገኛ የሆነ ሴራ ይዘው ነው የተቀመጡትና መላው ኢትዮጵያውያን ኢትዮጵያን የሚናፍቅ ሁሉ ከሙስጧፊ ጎን በመሰለፍ የእነዚህን ኃይሎች እኩይ ኃይሎች ሴራቸውን በማጋለጥ ረገድ ሁሉም ግንባር ቀደም ሆኖ ከሙስጧፊ ጎን መቆም አለበት የሚለውን ሀሳብ መጨመር እወዳለሁ። ከዛ ውጭ ግን እንዲያው በተለይ የኮሎኔል ደመቀ ጉዳይ ነው በቀጣይ የምናየው። ኮሎኔል ደመቀ ከሰሞኑ እንግዲህ በትናንትናው ዕለት ወደ አዲስ አበባ መምጣቱ ታውቋል እና ኮሎኔል ደመቀ ደግሞ ብቻውን ነው ወይ የመጣው ስንል በርካታ ሰዎችን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን እና ታዋቂ ሰዎችን የያዘ ልዑክ አስከትሎ ነው ወደ ጠቅላይ ሚኒስትሩ ቢሮ ያቀናው ነው የተባለው እና ይህንን ጉዳይ በተለያየ መንገድ ለመረዳት የሚሞክሩ ኃይሎችም አሉ። አንደኞቹ በተለይ በወልቃይት ላይ ድርድር ለማድረግ ጠቅላይ ሚኒስትሩ ነው የጠራው በማለት የተለያየ ነገር ለመያዝ ሲሞከር እናያለን። ዋናው ግን እንደው ኮሎኔል ደመቀ በወልቃይት ጉዳይ ብዙ መስዋዕትነት የከፈለ ግለሰብ ነው። እንደ የቀለጠ ሰው ነው። በዛ በህወሓት ማዕበል ሁሉ ብዙ ፈተናዎችን ያሳለፈ ሰው ነው እና ሀቁ ምንድን ነው የሚለውን እንደው መረጃም ከቅርብ የኮሎኔሉ የቅርብ ሰው በስልክ ልውውጥ እንዳደረግ አውቃለሁ እና ምንድን ነው መረጃው?
በነገራችን ላይ ከእሱ በፊት ያው በተለይ የሱማሌ ጋር እዚህ ከሙስጦፌ ጋር በተያያዘ መደረግ ያለባቸው ነገሮች ምንድን ናቸው የሚለውን ነገር መግለጽ እፈልጋለሁ ከሁሉም ቀድሜና። እንግዲህ ሙስጦፌ መሐመድ በኢትዮጵያ ፖለቲካ ውስጥ በቅርብ ከመጡ፣ በህዝብ ዘንድ ተወዳጅ ከሆኑ፣ አሁንም ድረስ ተወዳጁ ነው ከቀጠሉ መሪዎች መካከል አንደኛው ናቸው። በኢትዮጵያ ታሪክ እንደ አብይ የተደገፈ የለም። አሁን ላይ በአማካይ ግማሹ ማህበረሰብ ማለት ይቻላል በከፊል anti አብይ የሆነበት ሁነት ተፈጥሯል። ነገር ግን ከአብይ ካቢኔዎች መካከል እምነት ከሚጣልባቸው መካከል አሁንም ድረስ አንደኛው ሙስጦፌ መሐመድ ነው። ስለዚህ ሙስጦፌ መሐመድ በክልሉ ያለውን ፖለቲካ ቢያንስ እንኳን አረጋግቶ ለመቀጠል፣ የሶማሌ ጉዳይ አደገኛ ጉዳይ ነው። ብዙ ፍላጎት ያለው ኃይል አለ። እንግዲህ እስከ አዋሽ ድረስ ነው ብለው የተናገሩ የውጭ ሀገር መሪዎች አሉ ግዛታችን። ስለዚህ እነዚህን ሁሉ ለማስተባበር በሶማሌ በኩል የሚመጣው ብዙ ጽንፈኛ ኃይል አለ፣ እነ ቦኮ ሃራም፣ ሌሎች ሌሎች ኃይሎች አሉ እና እነሱ ወደ ሀገራችን እንዳይገቡ የሶማሌ ኃይል ተደጋጋሚ ሰራዊትም ሲያስመርቅ አይተናል። ጠንካራ ፖሊስም ለመገንባት ከፍተኛ ሚና እንደነበሩ አይተናል እና ስለዚህ ሙስጦፌን በምን አይነት መልኩ በተለይም ደግሞ ከነዚህ ጽንፈኛ ኃይሎች ማዳን ያስፈልጋል የሚለው የፖለቲካ ስራ የሚያስፈልገው ነው። በተለይ በዚህ ጉዳይ የአፋርና የአማራ ክልል መንግስት ልዩ ትኩረት በመስጠት ጥሩ እንቅስቃሴ ቢያደርጉ ማለት እፈልጋለሁ። እንግዲህ የአማራ ክልል መንግስት ምን ያድርግ ምን ይደረግ የሚለውን ያው ያውቁታን ብዬ አስባለሁ። ሁሉም ነገር በሚዲያ አይገለጽም። የአፋር መንግስት በዚህ ጉዳይ ላይ ጎረቤት ናቸው። የመሬት ጥያቄ ያላቸው ሁለቱም በኢሳና በሌላ ጎሳ መካከል ግጭት እንዳለ አውቃለሁ። ነገር ግን በቀላሉ
እሱን ነገር በቀላሉ በማርገብ ደግሞ በተለይ ሶስቱ ክልሎች በኢትዮጵያዊነትም አሁን መስዋዕትነት እየከፈሉ ያሉ ናቸው። በተለየ መልኩ ማለት ይቻላል።
አንዱ ከአንዱ ለሌላው መስዋዕትነት ይከፍላል ብዬ አላምንም። እሱም እንትን መቀየር አለበት ብዬ ከሚያምኑት ነኝ። ስለዚህ ግን ያው የፖለቲካ ስራ ቢሰራ የሚለውን መግለጽ እንፈልጋለን። አንዱ በአንዱ የተሻለ ነገር ማድረጉን በሚዲያ ላይ እዚህን ያህል recognize መስጠት አንዱ እንደማንኳሰስ እየታየ ስለሆነ የዛን ያህል ማለት አልፈልግም። እንግዲህ ከኮሎኔል ጋር በተያያዘ ያነሳው ጥያቄ አለ። እንግዲህ ወልቃይት ግንባር ከተጓዙ ጋዜጠኞች መካከል ወይም ደግሞ የሚዲያ crew መካከል አንደኛው ኢትዮ 251 ሚዲያ ነው። እንግዲህ ወልቃይት ላይ በተገኘን ጊዜም ሁመራ ከተማ ወይም ደግሞ ሰቲት ሁመራ ዞን ሰቲት ሁመራ ከተማ በተገኘን ጊዜ ሁሉንም ለማየት ችለናል። እነ ኮሎኔል ደመቀ ዘውዱ በቦታው አግኝተናቸዋል። ያኔም ህዝባቸውን እያስተዳደሩ እንደነበር አይተናል። እንግዲህ ያላቸውን ሀብት በማውጣት፣ ያላቸውን resource በመጠቀም የአካባቢው ማህበረሰብ በተለይም ደግሞ ወልቃይት ጠገዴ ሰፊ ቦታ ነው፣ ሰፊ መሬት ነው፣ ሰፊ አካባቢ ነው። በተለይም ደግሞ የአሸባሪው የትግራይ ኃይል ተቆጣጥሮት በነበረበት ዘመን የአማራዎች ሲሳደዱበት የነበረ አካባቢ ነው። ያን አካባቢ እንግዲህ ጦርነት እየተካሄደ በነበረበት ወቅት ኮሎኔል ደመቀ በቦታው እዛው ሆነው የኢትዮጵያን ሰራዊት በማስተባበር፣ ልዩ ኃይሉን በማስተባበር፣ አጠቃላይ ጥምር ጦሩን በማስተባበር አካባቢ እንዳይደፈር ካስደረጉ ጀግና የዞን መሪዎች መካከል አንደኛው ናቸው። እሳቸው እንግዲህ ይህን የሚያደርጉት እንግዲህ ባለኝ መረጃ ያንን ቦታ ከተቆጣጠሩ ለ16 ወራት ያህል ነው እንግዲህ ያንን ቦታ ለኮሎኔል ደመቀ ዘውዱ እና ለአስተዳደሩ፣ ኮሎኔል ደመቀ ዘውዱ ጸጥታ ዘርፍና ምክትል ኃላፊ ይመስሉኛል፣ ያንን ቦታ ከተቀበሉ በኋላ ከመንግስት ምንም አይነት በጀት አልተመደበላቸውም። ከመንግስት ምንም አይነት ድጋፍ በተለይም ደግሞ ተጨባጭ የሆነ ድጋፍ እየተደረገላቸው አይደለም። አካባቢያቸው እንዳይደፈር ግን ሌት ተቀን እየሰሩ እንደሆነ መግለጽ ያስፈልጋል። በባለፈው ሳምንት በተደረገው የኢትዮጵያ ምዕራብ አካባቢ እዛ ላይ በተደረገ ሽልማትና እውቅናም ወልቃይት ላይ በተደረገ ጊዜ ለሳቸውም እውቅና በተለይም ደግሞ እሳቸው ለሚመሩት አንድ ላይ በቡድን ለሚመሩት አካባቢ ለወልቃይት አስተዳደር በሚል ሽልማት ሰጥቷቸዋል። እንግዲህ ሰሞኑን በኬንያ ዶክተር ወርቅነህ ገበየሁና ዶክተር ለማ መገርሳ፣ ሁለቱም ዶክተር ሆነዋል ይመስለኛል፣ በናይሮቢ ድርድር እያደረጉ ነው ከህወሓት ጋር በተያያዘ። እንግዲህ የመደራደሪያ አንደኛው አጀንዳቸው አበርገሌ፣ ራያ፣ ወልቃይት ነው ተብሎ ይታመናል። ምክንያቱም የኢትዮጵያ ጦር ከምዕራብ ትግራይ ይውጣ ሲሉ ከወልቃይት ይውጣ እያሉ እንደሆነ ይታወቃልና ስለዚህ ይሄን በተደጋጋሚ ሲያነሱ እንደነበር እናስታውሳለን። ስለዚህ ኬንያ ላይ ህወሓት የሚደራደር ከሆነ እነዚህን ጥያቄዎች ይዞ ነው። ስለዚህ ከዚህ ጋር በተያያዘ ጠቅላይ ሚኒስትሩ ወደ አዲስ አበባ የጠሯቸው በዚህ ጉዳይ ላይ ለማውራት ነው የሚል ሀሳቦች ሲሰነዘሩ ነበር። እንግዲህ በቅድሚያም ስለ ኮሎኔል ደመቀ ዘውዱና አጠቃላይ በእሳቸውና በጓዶቻቸው በሚመራው በዚህ ዞን ምን እየተደረገ ነው? ምን አይነት እንቅስቃሴ ነበር? በምን አይነት መልኩ ነው እያስተዳደሩት ያለው በሚለው እንግዲህ ቅድም በጠቀስኩት መልኩ ነው። ውሃ የለም፣ መብራት የለም አካባቢ ላይ ማህበረሰብ
የመንግስት ሰራተኛው ደሞዝ አያገኝም፣
ደሞዝ አይሰጠውም። ስለዚህ የሚሰሩት በራሳቸው ላብና በራሳቸው መሬት ነው። ግማሹን ያርሳሉ፣ ግማሹን ደግሞ የመዋቅር ስራ ይሰራሉ እና እንደዚህ አይነት መሰል እንቅስቃሴዎች እንደነበሩ ተገልጿል። እንግዲህ በዛው እውነት ውስጥ ግን ግብር ይከፍላሉ። እዛ አካባቢ ያሉ ፌዴራል መንግስቱም የሚመለከተው አካልም እያስገቡ እንደነበር ይታወቃል። እዛ አካባቢ ያሉ አንዳንድ አስተዳደሮች በማህበራዊ ሚዲያቸው ሲጽፉ ያስተዋልኩት ነገር እንግዲህ ፌዴራል መንግስቱ የማይበጅትልን ከሆነ፣ እዛ አካባቢ መብራት የማይለቅልን ከሆነ፣ ውሃ የማይለቅልን ከሆነ፣ የክልል መንግስቱ የማይለቅልን ከሆነ የምንሰበስበውን በጀት ጄኔሬተር ቢሆን ገዝተን ለማህበረሰባችን መብራት መስጠት አለብን የሚል አንድምታ ያለው ሀሳብ ሲያሰነዝሩ ነበር። ይሄ ልክ ነው። በነገራችን ላይ መደገፍም ያለበት፣ ምክንያቱም ዝም ብለህ በጀት ትሰጣለህ፣ ደሞዝ የማይሰጥ ከሆነ፣ የአስተዳደር በጀት የማይሰጥ ከሆነ ትርፉ ኪሳራ ይሆናል እና ግን ኮሎኔል ደመቀ ዘውዱ ወደ አዲስ አበባ መጥተዋል። እውነት ነው። ከሽማግሌና አስተዳደር ሰዎች ጋር ነው የመጡት። እኔም በስልክ ያናገርኩት ሰው የመጣ ነው ለሌላ ጉዳይ ነው፣ ለድርድር፣ ሌሎች ጉዳዮች አይደለም። በዚህ ጉዳይ ላይም ምንም ግን የምንጠይቀው ጥያቄ አለን። እሱን ጥያቄ ከገለጽን በኋላ በሚዲያ briefing እኛም ሆነ የሚመለከተው አካል መግለጫ እንሰጥበታለን ብለዋል። ነገር ግን ጠቅላይ ሚኒስተሩ ወይም ደግሞ ኮሎኔል ደመቀ ከጠቅላይ ሚኒስተሩ ጋር ከተገናኙ ኬንያ ላይ ስለሚደረገውም ሆነ ሌሎች ጉዳዮች ላይ ላያወሩ አይችሉም። ስለ ድርድሩም ላያወሩም አይችሉም። ይሄ ግዴታ ነው በነገራችን ላይ። ምክንያቱም ህወሓት የሚያነሳው ጥያቄ አለ። ምዕራብ ትግራይ ብሎ፣ ወልቃይት ጠገዴን ብሎ የሚያነሳው ጥያቄ አለ። ስለዚህ የኮሎኔል ደመቀ ዘውዱ ሀሳብ ይታጠፋን አይታጠፍም ሳይሆን የአንድ ሰው ጉዳይ አይደለም። ኮሎኔል ደመቀ ዘውዱ ግለሰብ ናቸው። ግን በወልቃይት ጉዳይ ከፊት የቀደሙ፣ እንደ አብሪ ኮከብ የምናያቸው፣ እንደ መሪ የምናያቸው፣ ብዙ የተዘመረላቸው፣ ብዙ የተዘፈነላቸው ሰዎች ናቸው፣ ሰውዬ ናቸው ወይም ደግሞ ግለሰብ ናቸው። ስለዚህ እሳቸው በዚህ ጉዳይ የሚደራደራሉ ብሎ ማሰብ አያስፈልግም። ጠቅላይ ሚኒስተሩ ቢጠራም ተደራዳሪው ግለሰብ ሊሆን ይችላል፣ ወይም ደግሞ ጠቅላይ ሚኒስተሩ የላካቸው ሰዎች ሊሆኑ ይችላሉ። ህዝቡ ምን ይላል? እንግዲህ በድሮ መሪዎቻችን ጊዜ ህዝቡ ምን ይላል የሚል ጥያቄ ይነሳ ነበር። ወይም ደግሞ እስኪ አዳምጣችሁ ነው። ይሄ ዝም ብለህ የሹማምንቱን ማሽካካትና ማሽኳኳት ትርጉም የለውም። ስለዚህ ህዝቡ ምን አለ የሚል ጥያቄ ያነሱ ነበር። ስለዚህ ህዝቡ ምላሹ ምንድን ነው? የአማራ ወጣት ምላሹ ምንድን ነው? ነገራችን ላይ አሁን ላይ የወልቃይት ጥያቄ የአማራ ጥያቄ አይደለም ብዬ ነው የማምነው። የወልቃይት ጥያቄ የመላ ኢትዮጵያን ጥያቄ ነው መሆን ያለበት። ምክንያቱም ያን ኮሪደር ከተከፈተ የህወሓት ኃይል፣ የትግራይ ወራሪ ኃይል ለአማራው፣ ለአፋሩ፣ ለሱማሌው፣ ለኦሮሞ አይመለስም።
ለምስራቅ አፍሪካም ከፍተኛ ስጋት ነው።
ስጋት መሆኑን በተለያየ ትንታኔ ሲሰጥበት የነበረ ጉዳይ ነው እና ከዚህ አንጻር መታየት መቻል አለበት ብዬ ነው መግለጽ የምፈልገው። ኮሎኔል ደመቀ ዘውዱ የመጡት ለስራ ነው የሚለው ነገር ግን
በጣም ጥሩ መረጃ ነው። በነገራችን ላይ እንደው ኮሎኔል ደመቀ ሲነሱ በርካቶቻችን የምናውቀው still ጠቅላይ ሚኒስትር አብይ አህመድ ለዚህ ቦታ ያበቃቸው ጉዳይ ማን ነው ስንል የመጀመሪያው የኮሎኔል ደመቀ እምቢኝ በህወሓት አገዛዝ አልገዛም፣ በተለይ በአምባገነኑ ህወሓት አልገዛም ያለ ብቸኛ ግለሰብ ነውና በዛን ሰዓት የእሱን አብዮት ተከትሎ ነው የጎንደር አብዮት የወልቃይት አብዮት ተቀጣጥሎ ለጠቅላይ ሚኒስትሩ ወደ ዙፋን መምጣትም ትልቅ ሚና የተጫወተው ያ ነው እና ምናልባት እንደው በዚህ መንገድም በተለየ መንገድ ያውታል ብዬ ነው የማስበው እንጂ ጥያቄውን ሁሉ ለማድበስበስ መሞከር በራሱ ምናልባት እንደው የእጄን መዳፍ ያክል እርግጠኛ ልሆንበት የምችለው ኮሎኔል ደመቀ ለህወሓት በዛን ዘመን የህወሓት እስከ አንድ ለአምስት መዋቅር አዋቅሮ ማንም ሰው መፈናፈኛ ያጣበትን አገዛዝ እንኳን እምቢ ብሎ የወጣ ግለሰብ አሁን ላለው መንግስትም በወልቃይት ጉዳይ ወልቃይትን አሳልፎ ለመስጠት የሚደራደር አይነት ሰውም ቁጭ ብሎ መነጋገር የሚችልበት ሞራልም አይደለም።
በነገራችን ላይ አማረ፣ በአንድ ወቅት እዚህ ኢትዮ 251 ስቱዲዮ ላይ የአማራ ክልል የጸጥታ ዘርፍ ምክትል ኃላፊ የነበሩ በወቅቱ ኮሎኔል ደመቀ ዘውዱ ሐምሌ 5 ሌሊት ሊታፈኑ ሲሉ ኃላፊ የነበሩ የአማራ ሕዝብ ጥያቄ በተለይም ደግሞ የኢትዮጵያ ሕዝብ ጥያቄ ከልክ ያለፈ ይመስለን ነበር በዛን ወቅት አለ። ነገር ግን ምክንያቱም ህዝቡ የሚቃወመው ቅንጦት፣ ህዝቡ የሚጠይቀው ቅንጦት፣ የሰላም የረሃብ፣ የሌሎች የጭቆና ነገሮች ቅንጦት ይመስለና ነበር። ህወሓት በተለይ በእኛ ላይ አድሮ እንደሚያስፈጽም አናቅም ነበር። ማለት ህዝቡ የሚያደርገው ሁሉ እንቅስቃሴ ቅንጦት ይመስለን ነበር አለ እና እንዴት ነቃችሁ አልኩት። የመጨረሻ የማንቂያ ደወል የሆነን በተለይም ደግሞ ህወሓት በኢትዮጵያ ላይ በተለይም ደግሞ በአማራው ላይ ግፍ እየፈጸመ መሆኑን ያወቅነው ሐምሌ 5 ሌሊት እኛ ሳናቅ በክልላችን የራሳቸውን ልዩ ኃይል ወታደሮች አምጥተው ለመውሰድ ሙከራ ያደረጉ ጊዜ ነው አለ። እንግዲህ ይሄ ማንቂያ ደወል ነው ማለት ነው ለአማራ ክልል አመራሮች፣ በኋላ የለውጥ አመራር ተብለው ለመጡትም አንደኛው ማንቂያ ደወል ሆኗቸዋል ማለት ነው። በበቀደም አንድ የአማራ ወጣት እዚህ interview አንተ ስታደርገው የወልቃይት አጀንዳ የጨፌውን ኦሮሚያ ቤተ መንግስት አስገብቶታል ብሏል። ስለዚህ የወልቃይት አጀንዳ አሁንም ትልቅ መሆኑን መግለጽ እንፈልጋለን። ወደ ሌላ ጉዳይ እንለፍ።
አዎ፣ እና በዚህ ልክ ነው መታየት መቻል ያለበት የሚለውን ሀሳብ እንያዝና ወደ ሁለተኛው ወደ ሌላው ጉዳያችን ስናመራ የትግራይ እስልምና ጉዳዮች ከኢትዮጵያ እስልምና ጉዳዮች ራሱን ማግለሉንና ግንኙነቱን ማቋረጡን ተነግሯል ማለት ነው። ከዚህ ጋር ተያይዞ በርካታ ጉዳዮች ይነሳሉ። በተለይ ከሰሞኑ የኢትዮጵያ ኦርቶዶክስ የትግራይ ቤተ ክህነት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክህነት ራሱን ማግለሉንም ግንኙነቱን ማቋረጡንም ገልጿል እና የትግራይ ቤተ ክህነት ሊመሰረት እንደሆነም ተገልጿል። በዚህ ላይም እንግዲህ genocide በሚል በተለይ ደግሞ ለትግራይ ሕዝብ ድምፅ አልሆኑም፣ ማሸማገል ሲገባቸው ለጦርነቱ እንዲያውም ስንቅ አቅራቢ ሆነው ነው የቀረቡት በሚል የተለያዩ ትችቶችን ሰንዝሯል እና እንደው ያለው ነገር ግን ምንድን ነው ፍላጎቱ የሚለውን ከዚህ እንነሳ እስኪ።
እንግዲህ የኢትዮጵያ ምሰሶዎች አሏት ተብሎ ይታመናል። ከነዚህ ውስጥም አንደኛው የሃይማኖት ተቋማት ምሰሶ ተብሎ የሚታመነው አንደኛው ነው። እንግዲህ የሃይማኖት ተቋማት ምሰሶዎቹ እየፈረሱ በሄዱ ቁጥር ሀገር እየፈረሰ ነው ወደ ማለት ድምዳሜ መሄድ እንችላለን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትግራይ ቤተ ክህነት ሲቋቋም መግለጫ አልሰጠም። አሁንም የትግራይ ሙስሊሞች የራሳችን ያስፈልገናል፣ ቅድም አንተ ባልከው ምክንያት ራሳችን መገንጠል አለብን ብለው ሲያስቡ በዚህ ጉዳይም የኢትዮጵያ እስልምና ምክር ቤትም እንዲሁም ደግሞ ሌሎች ተቋማትም መግለጫ አይሰጡም፣ እውቅና እየሰጡ ነው ማለት ነው። ዝም ካልከው አንድም ጉዳይ ወይ እውቅና ሰጥተዋን ወይ ችላ ብለዋን ነው። ችላ ያልከው ጉዳይ የማይረባ ነገር ሆኖ ቢሆን ችላ ብትለው ችግር የለውም። ግን ተቋማት በፈረሱ ቁጥር እንግዲህ ኢትዮጵያ አሁን ላይ የተቸገረችው፣ ህዝቦቿ የተቸገሩት አንደኛ ለተቋማት ታማኝ የሆኑ መሪዎች መጥፋት፣ ወያኔ በ27 ዓመቱ ተቋማትን በዝብዞ በመሄዱ ነው። የህግና የፍትህ ስርዓቱ ሰዎች ያለምንም ወንጀል ስለተገረፉበትና ስለተሰቀሉበት ነው በፍትህ የማይታመኑ። ተቋማት ከፈረሰ ሀገር የለችም። እንግዲህ ኢትዮጵያ አሁን ላይ የፍትህ የጠቅላይ አቃቢ ሕግን ወይም ደግሞ የፍትህ ሚኒስተርን ብዙ ሰው አያምነውም። ለምን? የፍትህ ስርዓቱ ፍትህ አይሰጥም። መንግስት የሚወደውን ያስራል፣ የሚወደውን የሚጠላውን ያስራል፣ የሚወደውን ይፈታል፣ በፈለገው ሰዓት ማለት ነው።
ለፖለቲካው ለዛውም
ለፖለቲካ ፍላጎት ሲባል። የፍትህ ስርዓት ግን ከፖለቲካ ፍላጎት በላይ ነው። ገብቶሃል? ከዚህ አንጻር እየተቃኘ በሄደ ቁጥር ሀገር ጥሩ ይሆናል፣ መንግስትም በዛ ልክ ይታመናል ተብሎ ይታሰባል። ነገር ግን አሁን ላይ ባለው በተጨባጭ ሁኔታ ተቋማት እየፈረሱ ነው። መንግስት የሚታመንበት ቢያንስ 25%፣ 30% በእኔ ዳሰሳ በእኔ ግምገማ እስከዛ የሚያምን ይኖራል። አንዳንድ ሰው እንደውም ጠዋት አንድ ሰው ምን አለኝ፣ እያወራን ነበር። ለምንድነው እቁብ ማንጀምረው ምናምን ይላል። ጋዜጠኞች ተሰብስበን እያወራን ነው። እና እቁብ ለምን እጀምራለሁ አለ አንደኛው። እንዴት ስንል እንግዲህ እቁብ ነገን ተስፋ ለሚያደርግ፣ ነገን የተለየ ነገር አገኛለሁ ለሚል ነው። ስለዚህ ነገ ትታሰር አትታሰር በምን አውቄ ነው አንተ ጋር እቁብ የምጀምረው ብሎ የተናገረበት መንገድ አለ። እና ምክንያቱም ይሄ ምንድን ነው የምታወራው ነገር ፍትህ፣ ስርዓት፣ ሌሎች ምክንያቶች ቢኖሩትም ወይም ደግሞ ከፍትህ አንጻር የተቃኘ ቢሆንም የሚዲያ ጋዜጠኝነትን ያሟላ ቢሆንም መንግስት ካልተመቸው ይዞ ይገባል ማለት ነው። ይሄ ልጅ
በነገራችን ላይ ምን አስታውሶ ይመሰለ፣ አንድ የሆነ ከደብረ ታቦር የሆነ ስልክ ተደወለልኝና የትራፊክ አለ ፊት ለፊት እና የባጃጅ ሾፌሩ ታሪፉ 5 5 ብር ነው፣ ግን 10 10 ብር አስከፈላቸው። ከዛ ትራፊኩ ቅርብ ስለነበር ነገሩት። ወዳጄ በዝም ብለህ ሂድ፣ ህግ አለ ብለህ ነው፣ ህግማ ቢኖር ኑሮ ስብሐትን ይፈታ ነበር እንዴ ብሎ ዝም ብሎ ሰደዳቸው። እና እያንዳንዱ ሰውም ተስፋ እየቆረጠ እንደሆነ ነው የምታየው።
አዎ፣ ፍትህና ስርዓት ደግሞ ተስፋ ከተቆረጠ በዚህ ልክ የሚደረግበት እና አሁን ላይ የተቋማት መፍረስ ያልኩህ ቅድም ከእስልምና ጋርም ስለተነሳን የኦርቶዶክስ ተዋሕዶ ዝም ማለት፣ ቤተክርስቲያኗ ቅዱስ ሲኖዶስን ጨምሮ የእስልምና ምክር ቤቱ ዝም ማለት፣ እነዚህ እውቅና እየሰጡ ነው። እንግዲህ almost 98% በላይ እዛ አካባቢ ያለው የትግራይ ማህበረሰብ 98% ኦርቶዶክስ ነው። ከዛ ቀሪው ነው ሙስሊም ተብሎ ባለኝ መረጃ።
በነገራችን ላይ በኢትዮጵያ ታሪክ እንደው በሀገራችን በጣም በኢትዮጵያ ውስጥ ተፈጽመው የማያውቁ ግፍና ሰቆቃዎች ተፈጽመዋል። እጅግ የሰው ልጅ የማይፈጽማቸው ድርጊቶች ሁሉ ተፈጽመዋል። ፍጹም አማኝ ከሆነው ሕዝብ የማይጠበቅ ሁሉ ማለት ነው። እና ለዚህ ደግሞ የሃይማኖት ተቋማቶች ትልቅ ሚና አላቸው። ቅድም በገለጽከው መንገድ በኢትዮጵያ ታሪክ እንደው በአንድ ሀገር የሃይማኖት ምሰሶ ከሚባሉት የሃይማኖት ተቋማቶች ናቸው። በተለይ ደግሞ በኢትዮጵያ ታሪክ በሀገር ግንባታና መንግስት በመመስረት ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የእስልምና ሃይማኖት ትልቅ ሚና አላቸው። በተለይ ደግሞ መቻቻልን፣ አብሮነትን በማስተማር ረገድ ትልቅ ለዘመናት የሚነገር ጥሩ ማሳያ የሆነ ታሪክ አላቸው። እና ነገሮች ግን ከዛ አፈንግጠው አሁንም በዛ ልክ ማለት የፖለቲካ ስርዓቱ በሃይማኖት ሁሉ ጣልቃ ገብቶ ፖለቲካና መንግስት ወይም የሃይማኖት የተለያዩ ናቸው ይላል ለራሱ እንትን ሲፈልግ ለሽፋን ማለት ነው። ነገር ግን ደግሞ የፈለገውን symbol እዛ ላይ በማስቀመጥ እንደፈለገ የሚዘውርበት መንገድ አለ። ያ ደግሞ በህወሓት ዘመን ህወሓት የፈለጋቸውን ሰዎች ይሾም እንደነበር በሃይማኖት ተቋማት ሁሉ ይታወቃል። እና አሁንም ይሄ መንግስት ያንን ነው እየተጠቀመ ያለው። ምክንያቱም ከህወሓት የተቀዳ ስለሆነ ያንኑ legacy ውን ያስቀጠለው። እና እንዲህ አይነት ነገሮች ደግሞ በበዙ ቁጥር ሀገር ውጥንቅጥ ውስጥ ስትገባ፣ እንዲህ አይነት የማይወጣ ስጋት ውስጥ ስትገባ የሃይማኖት ተቋማቶች ስራቸውን እንዳይሰሩ ትልቅ እንቅፋት ሆኗቸዋል። አሁንም ደግሞ ትግራይ ውስጥ ያለው የእስልምና ጉባኤዎች ምክር ቤትም ማፈንገጡን ስናየው፣ ቤተ ክህነቱም ቢሆን ማፈንገጡን ስናየው ከሃይማኖት በላይ ይቺ በተለይ ምድር የምንለውን ምድራዊ ህይወት የሰው ልጅ ኮንትራት መሆኑን ተረድቶ ሰማያዊ የሆነውን ጸጋ የሚናፍቅበትን፣ ስለዛ ደግሞ በጎ ነገር እየፈጸመ የሚኖርባትን ምድር ለሌላ የፖለቲካ ሻጥር እንዲገዛ ያደረገበት ምንድን ነው ብለን ስንጠይቅ ስንመረምር የምናገኘው ይህንን ነው። እና እንዴት ነው መታየት ያለበት እንደው?
አዎ፣ እንግዲህ አጠቃላይ የኢትዮጵያ ጉዳይ አሳሳቢ መሆኑን በተደጋጋሚ እየገለጽን ነው። እንግዲህ ተቋማት እየፈረሱ ነው። እንግዲህ ተቋማት ሲባል የሃይማኖት ተቋማት አንደኛው ነው፣ ቅድም እንደነገርኩ። ስለዚህ እነዚህን መጠገን ያስፈልጋል። እንደ ሀገር መቀጠል አለባት ሲባል ከዚህ አንጻር ነው። በነገራችን ላይ ባለፈውም ተናግሬዋለሁ። እነ ወይዘሮ አዳነች አቤቤ ወይም ደግሞ የአዲስ አበባ ከንቲባዋ አዳነች አቤቤ በኢትዮጵያ ቀይ መስመር በሚባለው የኢትዮጵያ ቴሌቪዥን ላይ ቀርበው ከፈለጉ ራሳቸው በጻፉት ህገ መንግስት ይገንጠሉ ሲሉ ሀገር እያፈረሱ መሆኑን መገንዘብ አለባቸው። እኛ የአሸባሪው ኃይሎች እንዲጠፉ እንጂ ሀገር እንድትገነጠል ምንም ፍላጎት የለንም። የኢትዮጵያ ሕዝብም ከዚህ አንጻር ነው። ይሄን የፖለቲካ ቋንቋ ሊያለማምዱ ሲፈልጉ ምን ሊበሉ ነው? ደረቅ መሬት ነው ይሉሃል። ይሄ ግን ከዚህ አንጻር አይደለም መታየት ያለበት። አገር ካርታው አለ፣ ፕላኑ አለ፣ ወሰንና ማንነቱ አለ። ኢትዮጵያ ሲባል ኦሮሚያ ማለት አይደለም። ኢትዮጵያ ሲባል አማራ ማለት አይደለም። ኢትዮጵያ ሲባል ትግራይ ማለት አይደለም። ኢትዮጵያ ሲባል ሌሎች ክልሎችና
ብሔረሰቦች አይደለም፣
ብሔረሰቦች ብቻቸውን አይደሉም። ኢትዮጵያ ማለት ሁሉም ብሔር ብሔረሰቦችና ወሰንና ማንነት ያለው አጠቃላይ
የእነዚህ ጥምር ውጤት
ነው እንጂ ማንም ሰው ከአንዱ የተለየ ኢትዮጵያዊነት የለውም፣ ከአንዱ ያነሰ ኢትዮጵያዊነት የለውም።
ከዚህ ነገር እኮ ከባለፈው ሁሉ መማር እንችላለን። ሙሌ፣ ማለት አሁን ኤርትራን ህወሓት አሳጣን። ህወሓት ኢትዮጵያ ብዙ በኢኮኖሚ ሁሉ ማደግ የምትችል ወደብ ያላት ሀገር የነበረችውን ወደብ አሳጥቶ ከአብራኳ የወጡትን የኤርትራን ህዝብ ሁሉ የገነጠለ በሴራ ፖለቲካ በአይበልጡት ፖለቲካ ተተብትቦ ኤርትራን አሳጣን። አሁን ደግሞ ዋናው ነገር ህወሓትን ኤርትራን ያሳጣን ኃይል ስለነበር ተረድተነዋል። አሁንም ደግሞ የትግራይን ህዝብ ሊያሳጣን እየሞከረ ነው። እነዚህኞቹ ኃይሎችም የትግራይ ህዝብ መገንጠል ምንም አልመሰላቸውም።
ስለዚህ ከዚህ አንጻር ይታይ ነው እንግዲህ የሚመለከተው አካልም ያው የሚመለከተውን ነገር መስራት መቻል አለበት። እንግዲህ በተለይም ደግሞ የኢትዮጵያ እስልምና ጉዳዮችም ሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳዩ እንደ ቀላል ነገር ባያዩት፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ አባቶችም ወይም ደግሞ ብፁዓን አባቶችም ተቋማቱም ጭምር በኢትዮጵያ ጉዳይ ቤተክርስቲያን ሲፈርስ፣ ቤተክርስቲያን ሲቃጠል፣ ልጆች በአደባባይ ሲታረዱ፣ ህፃናት በምንም በማያውቁት ጉዳይ ስለት በአንገታቸው ሲያርፍ ተቃውሞ ሰልፍ የማይጠሩት፣ መንግስትን በአደባባይ ውጡ ብሎ ቅዱስ ሲኖዶስ ወይም ደግሞ ቤተክርስቲያኗ ደወል ብትደውል መላ ኢትዮጵያ እንደሚወጡ ይታወቃል። ቅዱስ ሲኖዶስ የሚባሉት የኢትዮጵያ የክልል መሪዎች በላይ ያላቸው ሚና ናቸው። በኢትዮጵያ አሁን ባለው ተጨባጭ ሁኔታ ማንም ሰው ለእምነቱ ይሞታል። ገብቶናል። ከዚህ አንጻር ከሆነ በእያንዳንዱ ጉዳይ ለሀገር ብለው ችላ የሚሉ ከሆነ ለሰውን ልጅ ሞት ችላ የሚሉ ናቸው። ሀገር እንዳይፈርስ በሚል ማለት ነው። ማለት የሚተው ናቸው፣ በይደር የሚተው ናቸው። ስለዚህ እንደዚህ የሚያደርጉ ከሆነ ለሀገር ብለው ነው የሚያደርጉት አይደል? ስለዚህ ቤተክርስቲያን ሲገነጠልም ወይም ደግሞ ቤተክርስቲያን የራሷን ስታቋቁም ሌላ ክልል መስጊድም ሲቋቋም በሌላ ጉዳይ ዝም ማለት የለባቸውም። ምክንያቱም ሀገር እየፈረሰ መሆኑን ማሰብ መቻል አለባቸው። ብፁዕ ወቅዱስ አቡነ ማትያስ እኔ እሳቸው የመናገር ሞራል ባይኖረኝም በአንድ ወቅት በአንድ ጉዳይ ላይ በተለይም ደግሞ ትግራይ ልጆች ጉዳይ ላይ መግለጫ ሰጥተዋል። ትግራይ ናቸው ተብለው ከሚብጠለጠሉት ብፁዓን አባቶች መካከል አንደኛው ናቸው። ስለዚህ ከእሳቸው በላይ ይህን ጉዳይ ለማቀራረብ የሚሰራ ሰው የለም። ወደ አንድ እንዲመጡ ከፍተኛ ትኩረት ማድረግ መቻል አለባቸው ማለት እፈልጋለሁ። አጠቃላይ እንግዲህ በቤተክርስቲያን ጉዳይ እያነሳን ነበር። በዚህ ጉዳይ ላይ እስካሁን እስከተወያየን።